እንዴት ናችሁ ውድ ሰባት ቤተሰቦች፣ ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ዝግጅቱ የመጨረሻ ድረስ አብራችሁን ቆዩ። ከዛ በፊት ግን ለዚህ ዩቲዩብ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like ማድረግም እንዳትረሱ።
Brother፣ ስለ እኔ ከሰው መስማት የምትፈልጉ ሰዎች እኔ አሉ አይደል እንዴ? እኔ original ኡ አሉ። ቅጂ ምን ያደርግላችኋል? Original ኡ አሉ አይደል እንዴ? 50ና 60 ብር ምሳ ጋብዛችሁ ከምትሰሙ ስለ እኔ አልነግራችሁም? በነፃ ሊያውም ቤታችሁ ድረስ መጥቼ ቡና እያፈላሁላችሁ ሻይ እያፈላሁላችሁ አልነግራችሁም? ቤቴ ጋብዤ አልነግራችሁም? ስለ እኔ አትጠይቁኝም? ቅጂ ምን ያደርግላችሁ? አሁን ቅጂ ያስቀጣል። አሁን ቅጂ ያስቀጣል። የምትሰሙት ሰው እኮ ታምሜ ነበር ብለው ሞቷል ይልሃል። መጦ ብዩ ብሄድ አይመጣም ይልሃል። ሞቻለሁ ብትለው አርጓል ይልሃል። ቅጂ እኮ ነው። ቅጂ እኮ ያስቀጣል እኮ። ብከስ እኮ አሁን 100ና 200 ሺህ ብር አላጣብህም። እረ በስመ አብ! ኧረ ተው! እረ እንዲህ አይነት ሰዎች ነፍናችሁ እኮ። ኧረ ዘንድሮ።
አዎ፣ original information ኑን ከባለቤቱ ጠይቁ። ደግሞ ያስቀጣል። ከተቀጣችሁ ደግሞ 200 300 ከየት ይመጣልሽ?
ጣዝማማር ለዓመታት የአደገኛ ቦዘኔዎችን ጥጋብ ስታበርድ የኖረች ድንቅ የፌዴራሎች ዱላ ጣዝማማር። ትጥቁ ከፕላስቲክ የተሰራ፣ ለአያያዝ አመቺ፣ ለመቀጥቀጥ ቀላል። አገልግሎታችንን ዘርፈው ሲወጡ፣ ሰክረው ሲበጣብጡ፣ አሊያም ያለ ፍቃድ ተቃውሞ ሰልፍ ሲወጡ በአቅራቢያው ካለ የጸጥታ አካላት በነፃ ማግኘት ይችላሉ። ታዲያ እንዳይታለሉ፣ በተመሳሳይ ዱላ እንዳይሸወዱ፣ የኦሪጂናሉን የጣዝማ ማር ዱላ አንዴ ቀምሰው ሰማይ መሬት ከዞረቦ፣ ሰንበሮ አድሮ እንደ ሕፃን ልጅ ከከበዶ፣ እግሮን ተመተው ደግሞ ጭንቅላቶ ካበጠ ይህ ትክክለኛው ጣዝማ ማር ነው። ታዲያ አንዴ ጣዝማ ማርን ከቀመሱ አይደለም ሰፈሩን የገዛ በሶ መበጥበጥ ይዘገንኖታል። ለሰንበሮ ማማር ምንጊዜም ጣዝማ ማር።
Promotion ጠላሁ የምር በቃ ወይኔ የምር ያቺ ፌዴራሎች ምናምን የሚይዟት ጎማ ግን ታስታውቃለች በጣም እንደምታም ማለት ነው። ወይኔ እሱ ነገር ግን የደረሰባችሁ ሰዎች እንዴት ነው ግን pain ኡ? ቀላል ነው? ከባድ ነው?
ወላ ምንድን ነው ወተት ያላርክሽልኝ?
ድመት ተጠጥታለች።
ሁሉንም?
አዎ ጨርሳለች።
ኧረ በእመቤቴ እኔ ይህችን ድመት ለቤዛ ነው ጠልጥዬ የምሰጣት። 2 ሜትር በቀን እየገዛው ላጠጣ እንዴ? ነይ ውር ነይ አንቺ።
የምር እኔ ድመት ነበር expect ያደረኩት። ልጇ ነች።
ሬሳ ሁሉ ከየሆስፒታሉ የወጣውን እንመዘግባለን። እኛ በምን ሞተን ብለን እንጠይቃለን። እና ሄፓታይተስ በጣም በዝቷል። አሁን HIV ውን ይፈራል እንጂ ሰው ሄፓታይተስ ነው የፈጀው ብዙውን ህዝብ። ጉበት። እንግዲህ ምንድን ነው እሱ ይሄንን የሚያስተላልፈው? ከሚጠጣበት ብርጭቆ ጀምሮ ቫይረሱን ያስተላልፍበታል ማለት ነው። ቡና ጠጡም ያስተላልፋል። ሆቴሎቹ ያስተላልፋሉ። ስጋ ቤቱ ሄፓታይተስ ያስተላልፋል። እጁ ይቆረጣል፣ ደሙ እንትኑ ላይ በቃ እንደዚህ አድርጎ በምግብ ቤቶች ነው ህዝቡን ያበላሸው። የኩላሊቱ ደግሞ የሚጠጡት ውሃ፣ ሰላጣው፣ ይህ አትክልቱ፣ ምክንያቱም የቆዳ መርዝ ከላይ ጀምረ እዚህ አሁን በተለይ አዲስ አበባዎቹ ቆንጆ ቆስጣ ነው የሚበሉት፣ ግን ውስጡ የተመረዘ ነው። ያ ናይትሮጅኑ ከፍ ይላል በሰውነት ውስጥ። ስለዚህ አንጀቱን ያ እንትኑን ኩላሊቱን damage ያደርገዋል፣ ከአቅም በላይ ይሆንበታል። ህጻናት fail ሲያደርግ ኩላሊት ምን በልቶ ነው? ስለዚህ የሚጠጡት ሆቴል እንትን ወተት እንትን ነው expired ያደረገ ነው። የሚበሉት ሴሪላክ expired ያደረገ ነው። እና በቃ ተዘምቶብናል። ሳምንት የቀረው expired ሊያደርግ ሳምንት የቀረው ምግብ ነው የሚገባው። እዛ ነው ሌብነቱ ያለው፣ እዛ ነው ህዝብ የሚያልቀው። ዘይቱ የሚገባው ዘይት ራሱ አስደንጋጭ ነው። እዚህ አሰብ እንትን ጅቡቲ መንገድ ላይ ነው ይሄ እንትኑን የሚለጠፈው። እስከዛ ድረስ ሄደን አፋሮቹን ይዘን ተከታትለናል እኛ። እና ዘይቱ መርዝ ነው የሚገባው።
ሐኪም አበበች በጣም ጎበዝ ዶክተር ናቸው እና ሐኪም ናቸው።
በስመ አብ! አሁን ይህንን እንግዲህ ስትሰሙ እንዴት እውነት ካፌ መመገብ ምናምን በጣም ነው የሚያስፈራው። እንዴት ነው? በጣም ከባድ ነው። ከዛ በላይ ግን በጣም በቃ የምር በጣም የሚያሳዝነው part ማለት ነው import የምታደርጉ ምግቦችም አሁን ዘይት ለምሳሌ ዘይት በጣም ውድ ነው አይደለ? እውነት በቃ ውድ ነው። በቃ ከሺህ በላይ ነው አይደለ ዘይት። እንደዛም ሆኖ ጥሩ ቢሆን አሪፍ ነው ማለት expired ያላረገ ይሄ እየተላጠ expired ሊያደርግ ትንሽ ቀን የቀረውን ወደኛ እንግዲህ import የሚያደርጉት የዚሁ ሀገር ሰዎች ናቸው አይደለ? የውጭ ሀገር ሰዎች አይሆኑም። እና ብሩን ቢጨምሩብን እኮ ይሻላል። እውነት በቃ ተማሙተንም ቢሆን ከፍለን እንደው እንመገባለን አይደለ? እንዴት ነው እያወቀው ልባችሁ እያወቀው expired ያደረገን ምግብ አምጥታችሁ ለህፃናት ለሰዎች እንዴት ነው የምትሸጡት? ምን አይነት ህሊና ነው? የምር በጣም ከባድ እኮ ነው ማለት ያስጠይቃል። ምድር ላይ ብቻ አይደለም ህይወት ያለው እና በጣም አስቡ። ብር ብትጨምሩብን ይሻላል። በቃ እኔ አንድ በቃ ይኸው ትልቅ ነገር ነገርኳችሁ። ብሩን ጨምሩ፣ ግን ትክክለኛ expired ያላረገው ንጹህ ምግብ አስገቡልን። በቃ ያው ሰላጣ ምናምን እንደተባለው ደግሞ እሱ እንግዲህ soil ኡም አይደለ fertilizer ኡ ሲበከል ምናምን በጣም ከባድ ነው። ፈጣሪ ብቻ ይጠበቅ እንጂ risk ውስጥ ነን። Risk።
እናት እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን።
መልእክተኛው እባላለሁ። የሆነብሽን ሰምቼ ነው የመጣሁት።
ከ2 ዓመት በፊት ቤት ተከራይተን ነበር የምንኖረው እዚህ ጋር ማለት ነው። እናቴ እንደዚህ ቀበሌ አደራጅተው የሚሸጡት ትንሽ የሸራ ቤት ነበር፣ እንደ ሸራ ቦታ ነበር። እዛ ነበር የምትሰራው አትክልት ነው። አባቴም ሊያግዛት ይወጣል ሌሊት 10 ሰዓት ተኩል አካባቢ እና ወንድሜም እሱ ጸበልና ዳቦ ለመምጣት ይወጣል ማለት ነው። ከዛ እኔና ታናሽ እህቴ ብቻ እንቀራለን ቤት ውስጥ። ታናሽ እህቴ አሁን ያያት ያኔ 4 ዓመቷ ነበርና።
አሁን ስንት ዓመቷ ነው?
አሁን 6 ዓመቷ ነው።
አንቺ ስንት ዓመትሽ?
አሁን 19 ዓመቴ ነው።
እሺ፣ መች ማለት ነው?
ከ17 2014።
ከ2 ዓመት በፊት። እሺ።
ከዛ ሲወጣ በር ዝጊ ብሎኝ ነበር ወጣ። ግን ያው ሰዓቱ እየነካም ስለሆነ 12 ሰዓት ላይ ተነስቼ ምሳ ስለምሰራ አንድ ላይ ስለምንቋጥር ለዛ እነሳለሁ ብዬ ችላ ብዬ በቃ ከውጭ ዘጋውና እመጣለሁ አልኩት ማለት ነው። ከዛ ዘግቶት ሄደ። የ5 ደቂቃ ልዩነት የለውም በእርግጠኝነት። በር ተንጋግቶ ገባና የሆነ እንዴት ነው ይሄ የከስክስ ጫማ ኮቴ ያለ እንደዚህ አይነት ኮቴ ይሰማ። ታናሽ እህቴ ሳሎን ነበር የተኛችው። እና እኔ መኝታ ቤት ስለነበርኩ እየሮጥኩ ስወጣ በጥፊ መታኝና ሻሹን አፌ ላይ ያሰረው ማለት ነው። ከዛ ጮኬ ነበር አንዴ እና ማንም አልመጣልኝም። ከዛ በቃ መማታት ጀመረ በጣም እና ሶስት ነበሩ። ከኋላ ያለው ልጅ አባቴ ወገቡን ስለሚያመው ሳሎን ውስጥ ነው የሚተኛው እና እሱ የተኛበት ፍራሽ አልተነሳም ነበር እንዳጋጣሚ። ከዛ እዛ ላይ ወረወረኝና መታገል ጀመርኩ ማለት ነው። ከዛ አንደኛው ልጅ ወደ እህቴ ይሄዳል። ወደ እህቴ ሲሄድ እንዳይነካብኝ በቃ በእግሬ ምንም እየተወራጨውን በጣም ለመንኩት።
4 ዓመት ህፃን። እሺ።
ያ የለበሰችውን ብርድ ልብስ መልሶ አለበሳትና ተዋት ማለት ነው።
ሊደፍራት ነው የነበረው?
እንደዛ ነገር ነው። በቃ ሊነካት ሲሄድ በቃ አፌንም ስላሰረው መጮህም አልቻልኩም። በቻልኩት እየለመንኩት ነበር። ከዛ በኋላ መልሶ ወደ እኔ መጡ ማለት ነው። እና በጣም ሳስቸግራቸው የሚያቃጥል ነገር አፍንጫዬ ላይ ያደረጉብኝ። ከዛ በቃ ራሴንም እየሳትኩ ነበር። ሲታገሉኝ በጣም ይታወቀኛል።
የኔ እናት እሺ።
ከዛ ራሴን ያገኘሁት ምኒልክ ሆስፒታል ነበረ።
Running out of word how to express። እኔ እቺን ልጅ ለመግለጽ የምሬን ነው። በቃ በእውነት ቃላት የለኝም። በጣም ነው ያሳዘነችኝ። Still now እነዚህ ሰዎች በህግ ቁጥጥር ስር አልዋሉም፣ አልተያዙም። ምንም ማንም የጠየቃቸውም በቃ ማን እንደሆኑም አይታወቅም። እና በጣም ነው እውነት ያዘንኩትኝ። እና እንዴት ነው የሰው ልጅ እህት የለውም፣ እናት የለውም፣ ልጅ የለውም፣ እንዴት ነው ሰው ማሰብ አይችልም? ይሄን ያህል እንዴት ነው ማለት በጣም ከባድ ነው። እና እባካችሁ የህግ አካላትም ለ next generation የምታስቡ ሰዎች እባካችሁ በጣም በቃ በጣም ህጉን ማጥበቅ አለባችሁ። እንደዚህ ያደረጉት ሲባል የሆነ አስተማሪ እንትን ቢሰጥ ኖሮ እንዲህ አይሆንም። እና ልጅቷን መደገፍ የምትፈልጉ ሰዎችም ካላችሁ ባላደራው ቲክቶክ ላይ follow አድርጋችሁ፣ I think ዩቲዩብም ይኑረው I don't know፣ ግን contact አድርጉት please። በጣም ነው የምታሳዝነው እና ፈጣሪ ከእንደዚህ አይነት ነገር ይጠብቃችሁ።
ኧረ እኔም ፈራሁ። ልሳቅ ደግሞ ሄደ ካሜራው።
ይቺ ባለሙያ ናት እንግዲህ፣ በጣም crazy የሆነች ሴት ነች። በጣም የምታዝናና እንዲሁም ባለሙያ ባለሙያ ነች።
ትዝ ስላለኝ ከ2 ዓመት በፊት የተፈጠረ አንድ ያጠፋሁትን ጥፋት ልንገራችሁ። የቆየ ስለሆነ አይረብሸኝም፣ ለእናንተም ትምህርት ይሆናል ብዬ ነው። So ልክ ሀገር ውስጥ እንደገባኝ የመጀመሪያ ስራ ቦታ የተዋወቅኩት ሰው ነው። እሱም እዛ ነበር የሚሰራው። ስሙን መጥራት ስለማልፈልግ ደረጀ በለው። እኔ በአንድ ቀን እኔና ደረጀ እያወራን ነበረ። ትምህርትሽን መማር አለብሽ፣ አሁን ስራ መስራት የለብሽም፣ በርቺ እያለ እየመከረኝ motivate እያደረገኝ ነበረ። እኔ ደግሞ ራሴንም ለማስተዳደር ለትምህርትም ለመክፈል ግዴታ መስራት ነበረብኝ፣ ገንዘብ ያስፈልገኝ ነበረ ማለት ነው። And ትምህርት ከሆነ ችግሩ እኔ ምንም ችግር የለም እከፍልልሻለሁ ምናምን አለኝ ማለት ነው። የእውነት ለመናገር እከፍልሻለሁ ሲለኝ የእውነቱን አልመሰለኝም ነበር። በተለይ እዚያ ከመጣሁኝ ጀምሮ ብዙ ሰዎች ቃል ገብተውልኝ ቃላቸውን ስላጠፉ ተግደርድሬ ወይም ይሉኝታ ይዞኝ ምናምን ሳይሆን የእውነት የውሸቱን ስለመሰለኝ አይ ምንም ችግር የለም ምናምን አልኩት መጀመሪያ ላይ ማለት ነው። ከዛ በኋላ እንደ ድንገት ከነበርኩበት state ለቅቄ ወደዚህ ወደ ሜሪላንድ መምጣት ነበረብኝ። እዛ ከምኖርበት ሰው ጋር አልተስማማኝም ነበር። Contact አደረገን፣ ከደረጀ ጋር እናወራለን እና በቃ ቃሉን ሊያጠፋ አይደለም፣ የእውነት ሊከፍል ይፈልገዋል ትምህርት። ይሄን ሰውዬ እንዴት እንደማከብረውና እንዴት በቃ ትልቅ ደረጃ ላይ እንደማየው፣ እንደ አባት እንደማየው እዚህ ጋር ተረዱልኝ ማለት ነው። እሺ ብዬ በቃ ይክፈልልኝ አልኩኝና መጣ። እዚህ ሜሪላንድ ድረስ መጣ፣ ተገናኘን፣ ከፈልልኝ ማለት ነው። ልክ ከመክፈሉ በፊት ምን አወራን? ምንም ችግር የለም ስትችይ ትከፍያለሽ። አሁን እኮ ገና እዚህ መምጣትሽ ነው፣ እዚህ ሀገር ውስጥ አዲስ ነሽ፣ ገና ተማሪ ነሽ፣ ትልቅ ደረጃ ላይ ደርሰሽ ትከፍይኛለሽ፣ ወይም ካልሆነ ምንም ችግር የለም በቃ አንድ ቀን ወይ ይከፈላል፣ ካልሆነ ምንም መተው የሚችል ነገር ነው፣ ምን ትልቅ ነገር ያለው ትንሽ ብር እኮ ነው ምናምን አለና ከዛ ነው የከፈለው። ልክ ከከፈለ በኋላ ማለት ነው የተከፈለበትን receipt ፎቶ አነሳው እዛው ፊት ለፊት ማለት ነው። I was like, "Wait a damn minute, wait a damn minute." ፎቶ ማንሳቱ ትንሽ ግራ ቢያጋባኝም በጣም ትልቅ ነገር ነው ብዬ ስላላሰብኩት በዛን ጊዜ ተውኩት ማለት ነው። So ከከፈለልኝ በኋላ ከተወሰኑ ቀኖች ምናምን በኋላ በቃ ስልክ ይደውልልኛል ማለት ነው። እና በመጀመሪያ ጊዜ ላይ ምንም አልመሰለኝም ነበረ፣ ግን በጣም በተደጋጋሚ ስልክ መደወል ጀመረ። የኔን ሁኔታ በዛን ጊዜ ላስረዳችሁ። 7 ቀን ነበር የምሰራው። 7 ቀን በየቀኑ 11 ሰዓት ከሰራሁኝ በኋላ ሌሊቱ ሙሉ አጠናለሁኝ። አዲስ class አለብኝ። ሌሊቱ ሙሉ አጠናለሁኝ። በተቻለኝ መጠን በቃ like በጣም busy ነኝ። በጣም ነው የምሰራው። ገንዘብ ያስፈልገኛል። ገና ቤት እየፈለኩኝ ነው። ጓደኛዬ ጋር ተጠግቼ ነበር የምኖረው። በጣም ባለውለታዬ ነው ብዬ ስለማስብ ደግሞ በቃ በተቻለኝ መጠን ስልክ ለማንሳት እሞክራለሁኝ፣ ለማናገር እሞክራለሁኝ። ግን በጣም በዛ። ምሳ እንብላ፣ እንውጣ፣ let's go to the beach ምናምን ማለት ጀመረ። Like እንገናኝ ምናምን ማለት በጣም እያበዛው ሲመጣ እኔም በጣም busy እየሆንኩኝ ስለመጣሁ ስልክ ማንሳት አቆምኩኝ ማለት ነው። መጥፎ ሆኜ አይደለም፣ ያደረገልኝን ውለታ ረስቼ አይደለም። Anyway ከዛ በኋላ እኔ ሌባ የሆንኩኝ እስከምመስለው ድረስ እየደጋገመ ብሬን አምጪ፣ ብሬን አምጪ ማለት ጀመረ ማለት ነው። እና ስራ ቦታ ድረስ ራሱ መጥቶ አዋረደኝ። እዛ አለቃዬ ራሱ ከዚህ በኋላ ሊያምነኝ አልችልም ብዬ እስከምፈራ ድረስ ማለት ነው። ትንሽ ቆይቼ እዛ ከነበርኩበት ስራ መውጣት ነበረብኝ። ስለዚህ ወጣሁኝ። ከወጣሁኝም በኋላ ታመምኩኝ። ስራ ቦታ ከመጣ በኋላ ነገርኩት። ከዚህ በኋላ በቃ በየወሩ ትንሽ ትንሽ እያልኩኝ እከፍላለሁ ብዬ ነገርኩት ማለት ነው። ይሄ ሰውዬ ምንም ያልተዘጋጀሁበትን፣ አልበላም አልጠጣም ብዬ save ያደረኩትን፣ አዲስ ቤት መከራየት ነበረብኝ። Bro, everything የሰጠሁት፣ የነበረኝ ሙሉ ጨርቅ የሰጠሁት ማለት ነው። ደግሞ ባህል ላይ ስራዬ ስለተቋረጠ ምንም ነገር ማድረግ አልችልም ነበር በቃ። እና ኢዩኤል ታውቁታላችሁ። ኢዩኤል ነው ራሱ አብዛኛውን ነገር የከፈለልኝ የረዳኝና አንዳንድ ጓደኞችም ረዱኝ። Bruh, like, that's crazy። መጀመሪያ ላይ መልሰሽ ክፈለኝ ሲለኝ የመጨረሻ ደንግጫለሁኝ። ጭራሽ መክፈለኝ እንደማልችል እያወቀ ደግሞ አሁንም እየደጋገመ ሲጨቀጭቀኝ እንዴት እንዴት like እንዳዘንኩኝ ብታውቁ bro። እዚህ አሜሪካ ውስጥ ለረጅም ጊዜ የቆየ፣ ገንዘቡ ደግሞ በቀላሉ ማግኘት የሚችል ሰው፣ ገና ለሀገሩ አዲስ የሆነች፣ ለዚያውም ተማሪ፣ ምንም የማታውቅ፣ አጠገቧ ማንም ይረዳት የሌለ፣ ስራ የለኝም በዛን ጊዜ፣ ታምሜ ያለሁኝ፣ በጣም ብዙ ችግር ውስጥ ነው ያለሁት። ገና ከአንድ state ወደ ሌላ state ጭራሽ move አድርጌ ያለሁኝ፣ መኖሪያ ራሱ ገና እየፈለኩኝ እንደሆነ፣ ችግር ውስጥ እንደሆንኩኝ፣ መክፈል እንደማልችል እያሳወቅኩት አሁንም ገንዘቡ መልሽ ማለት በጣም ጭካኔ ነው። ግን ምንም ይሁን ምንም ይቅር ብየዋለሁኝ። We're good, bro. በደንብ ይገባኛል። ስላደረገልኝ ነገር አመሰግናለሁኝ። በዛን ጊዜ ግን ያንን ነገር አደረገ ማለት የተወሰነ ገንዘብ ስለከፈለልኝ እኔ ሁልጊዜ እሱን ማግኘትና ሁልጊዜ እሱ ስልክ ማንሳት አለብኝ ማለት አይደለም። እኔም የራሴን ህይወት መኖር አለብኝ። እባካችሁን ማንም ሰው የእናንተን ጊዜንም ይሁን የእናንተን ልብ በገንዘብ እንዲገዙ እንዳትፈቅዱላቸው።
አዎ ልክ ነች፣ ትክክል ነው። ግን ምንድን ነው መሰላችሁ፣ እዚህ ምድር ላይ ያው ሰው በ experience ኡ የኖረውን ስነግራችሁ የሰው ልጅ በምን እንደሚያምን ታውቃላችሁ? በ give and take። በጣም ደግሞ ትክክል ያልሆነ ነገር ነው። አንድ ሰው ለአንድ ሰው የሆነ መልካም ነገር ሲያደርግ just ከ እንዴት ነው ሌላ ጥቅም አገኛለሁ ምናምን ብሎ ሳይሆን ከየዋህነት ከጥሩነት ቢሆን ይመረጣል። ውድ የሳባ ቲዩብ ቤተሰቦች፣ እንዲህ እንዲህ እያልን መጨረሻው ላይ ደርሰናል። ቪዲዮዎቻችሁ እንዳልደበሯችሁ አልጠራጠርም። እስከ ዝግጅት መጨረሻ ድረስ አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። የሚቀጥለው አሪፍ አሪፍ ቪዲዮዎችን ይዤላችሁ እመጣለሁኝ። እስካሁን ግን subscribe ሳታደርጉ የምታዩ ሰዎች subscribe አድርጉ፣ እንዲሁም like ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ወዳችኋለሁ። Bye።